ሰላም የሁሉ ነገር ዋስትና ነው። ሰርቶ የመለወጥ፣ ወልዶ የማሳደግ፣ ወጥቶ የመግባት፣ ዘርቶ የማፍራት፣ በአጠቃላይ በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ትልቅ ዋጋ አለው። ለዚህም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብዝታ ስለ ሰላም የምታስተምረው፣ የሰላምን ዋጋ አብዝታ ስለምትረዳ ነው ሲሉ ያነጋገርናቸው የሃይማኖት አባቶች ይገልጻሉ።
ለሁሉ ነገር ሰላም መሰረት ነውና ለማምለክም፣ ለመዝራትም፣ ለመነገድም፣ ለመማርም፣ ለማስተማርም ሰላም ሲኖር ነው ሁሉ ነገር የሚያምረው። በአጠቃላይ ሰላም መሰረት ነው ለሁሉ ነገር። ያለ ሰላም ምንም መስራት አንችልም፣ ምንም ማድረግ አንችልም። ያ ማለት ቤተ ክርስቲያን ሁል ጊዜ ስለ ሰላም የምታስተምር ናት፣ ስለ ሰላም የምትጸልይ ናት። ሰላሙ ለሰው ልጅ ብቻ ሳይሆን ለእጽዋቱ፣ ለእንስሳቱ፣ ለባህሩ፣ ለውሃው፣ ለወንዙ፣ ለዝናቡ፣ ለፀሐዩ ሁሉም ነገር ሰላም እንዲኖር ቤተክርስቲያን ታስተምራለች።
በቅዳሴው መካከል ሁል ጊዜ ሰላም ጸልዩ በእንተ ሰላም፣ ስለ ሰላም ጸልዩ የሚል ጸሎት አላት። ህዝቡም ሁሉ ስለ ሰላም ይጸልያል። ፍጽምት ፍቅር ስለሆነችው ስለ ሰላም፣ ያለ ሰላም እማራለሁ፣ አስተምራለሁ፣ እጽፋለሁ፣ ደግሳለሁ ይባል አይቻልም። ዋናው ሰላም ስለሆነ አሁን ይሄ ወረብ ከተወረበ በኋላ ሰላም ይደርሳል። ያለ ሰላም ዝማሬቻችንም ጸሎት ቅዳሴያችንም ጸሎታችንም መጠቅለያው ሰላም ነው።
ሰላም ከአንድ ወገን ብቻ የሚመጣ ባለመሆኑ ጥላቻን በማስወገድ በአንድነትና በፍቅር ሰላምን ማጽናት እንደሚገባ ጠቅሰው ችግሮችን በመነጋገር በመፍታት ለሀገር ሰላምና አንድነት መስራት ይገባል ብለዋል።
ሰላም ከሌለ ያለንን እንኳን በአግባቡ መጠቀም አንችልም። ያለን በእጃችን አለን የምንለው ነገር እንኳን ሰላም ከሌለ አስቸጋሪ ስለሆነ በአጠቃላይ ታሪካዊ ቤተክርስቲያን እንደመሆኗ መጠን ያንን ስራ እስከ ዛሬ ድረስ ስትሰራ ቆይታለች። እያንዳንዱ ኦርቶዶክሳዊ፣ እያንዳንዱ ክርስቲያን ደግሞ ስለ ሰላም ቦታ ከሰጠ የምንሻውን የምንፈልገውን ሰላም እድገት እናገኛለንና አለበለዚያ የምንመኘው ብቻ ሆኖ ይቀራል።
ሰው በቋንቋ፣ በዘር፣ በሀገር፣ በወንዝ ሳይለያይ ሁሉም ሰው ትልቅ ነው ትንሽ ነው፣ ይሄ ይበልጣል፣ ይሄ ያንሳል፣ ይሄ ባለስልጣን፣ ይሄ ሁሉም ሰው በሰላም እንዲኖር ነው የክርስቶስም ፍላጎቱ። የመጣውም ከመንበሩ መጥቶ ወደዚህ የመጣውም ለሰላም ነው። ሰላም ሊሰጠን ነው፣ ትህትና ነው፣ ፍቅር ነውና ይሄንን ነው ለምና የምናሳልፈውም በሰላም ኑሩ ነው።
መለያየትን ንቀን፣ መራራቅን ጠልተን አንድ መሆንን፣ መዋደድን፣ መስማማትን እንድንመርጥ ያደርገናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮዋ ሰላም ነው የሚሉት የእምነቱ ተከታዮች የሃይማኖት አባቶች ስለ ሰላም በማስተማር ረገድ ትልቅ ኃላፊነት አለባቸው ብለዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ ሰላምን ሰብኮልናል። እንዲሁም ደግሞ በምድር ላይ ባደረጋቸው የ33 ዓመት ከ3 ወር ጉዞ ላይም ስንመለከት ሰላምን ሰብኮልናል። ሞትን ድል አድርጎ ሲነሳ ለደቀ መዛሙርትም ሰላም ለእናንተ ይሁን ብሎ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጸለት። ስለዚህ ሰላም ትልቅ ዋጋ ያለው ነው። ሰላም ከሌለ እንዲህ በዓል ማክበር አይቻልም። ሰላም ከሌለ ሰው በሰላም ወጥቶ በሰላም መግባት አይችልም። ስለዚህ ለሰላም ትልቅ ዋጋ ሰጥቶ የሃይማኖት መምህራን፣ የሃይማኖት አባቶች ጌታችን መድኃኒታችን ኢየሱስ ክርስቶስን አብነት አድርገው በጥልቀት ማስተማር ያስፈልጋል።
የሚጀመረው ከቤት ነው። ከቤት ጀምረን በቤተ ክርስቲያን እንደዚህ ልጆች እያመጣን እያሳደግን ሰላም ምን እንደሆነ ልናስተምራቸው ይገባል። ከዛም አልፎ ደግሞ በየሚማሩበት ትምህርት ቤትንም ይህንንም ማስረጽ አለብን። ሰላም ከምንም በላይ በገንዘብ የምትከፊው ነገር አይደለም፣ ወይ ደግሞ በገንዘብ የምታመጪው ነገር አይደለም። ሰላምን በደንብ አድርጎ መስበክ አለባቸው ብዬ አስባለሁ። ሚዲያውም እንደዛው መስራት አለበት ብዬ አስባለሁ። ለምን ያለ ሰላም ምንም ነገር ሊፈጠር አይችልም። ሰላም ስንሆን ነው ወጥተን ሰላም የምንገባውና አባቶች በደንብ ስለ ሰላም ሊሰብኩን ሊያስተምሩን፣ ልጆችም ከጥፋታቸው ሊድኑ የሚችሉበት ስለ ሰላም ሲያውቁ ነውና እሱን አጠንክረው ሊያስተምሩን ይገባል ብዬ አምናለሁ።
የቀደሙ ቅሬታዎችን በይቅርታ በመሻር ጥላቻን በማስወገድ ሰላምን፣ ፍቅርንና አንድነትን ማጎልበት እንደሚገባ ጠቅሰው በዚህም እርስ በርስ መደማመጥ፣ የሚያጋጥሙ ችግሮችን በመነጋገር መፍታትና ለሰላም በጋራ መስራት ከሁሉም የሚጠበቅ ተግባር ሊሆን እንደሚገባ ተናግረዋል።
ሰላም በአንድ ወገን ብቻ የሚመጣም አይደለም። ሁሉም ሰው ሊያስብበት የሚገባ የእያንዳንዳችን መሆኑ እንድናውቅ ነው። የነ እገሌ ነው ብለን የምንተው ነገር አይደለም። ሰላም ሁላችን የሚመለከት ስለሆነ ስለ ሰላም ሁሉ ማሰብ አለበትና ስለ ሀገር መጸለይ አለበት። ስለ ሀገር መጸለይ ብቻ ሳይሆን በተግባርም ማሳየት መቻል አለበት።
ክርስቲያኖች ያው የሰላም ተከታዮች ስለሆኑ የተማረ ክርስቲያን ሰላማዊ ሆኖ አምላኩን አብነት አድርጎ መኖር አለበትና የሀገር ሰላም ከምንም በላይ አስፈላጊና ጠቃሚ ነው።
ቤተክርስቲያናችን ሰላም ሰባኪ ነች።
ሁሉ ነገሯ ሰላም ነው፣ ፍቅር ነው፣ አንድነት ነው፣ መተባበር ነው። እንደምታየው ህዝቡ ካለምንም ልዩነት፣ ካለ ብሔር ልዩነት፣ ካለምንም ልዩነት ወጥቶ በከፍተኛ ሁኔታ የሚያከብረውና እኔም ምንድን ነው የምለው፣ ዞሮ ዞሮ ቤተክርስቲያናዊ ሰላም ሰላም ነችና ሁላችንም በሰላም፣ በአንድነት፣ በፍቅር አንድነት እንድንኖር ብዬ ነው።
ይሄ ትውልድ የአባቶችን ምክር መስማት አለበት ብዬ አምናለሁ። ለምን እነሱ ትናንትና ሳይማሩ ይህችን ሀገር አስረክበውናል። እኛ ደግሞ የተማርን ሰዎች ይህችን ሀገር ማበላሸት አለብን ብዬ አላስብም። ስለዚህ አባቶች የሚሉንን እነሱ እንዴት አድርገው ሀገርን እንዳቆሙ፣ ሀገርን ለትውልድ እንዴት እንዳስተላለፉ ከእነሱ ልንማር የሚገባ ነገር አለና እኛ እነሱን ነው መከተል አለብን። ከአባቶች ምክርና ከአባቶች ትምህርት ልንወጣ አይገባም።